አህለን ቲዩብ፣ አህለን ቲዩብ፣ አህለን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ተመልካቾች፣ ዛሬ አንድ ታሪክ ይዤላችሁ ነው የመጣሁት። ቀጥታ ወደ ታሪኩ።
ኢያስ ኢብን ሙዓዊያህ አልሙዝኒ። ዑመር ኢብን አብዱልአዚዝ አንድ ቀን እንቅልፍ ላይናቸው ሳይዞር አነጉ። ብርዳማው የደማስቆ ሌሊት እንቅልፍ የነሳቸው ለበስራ ዳኛ የመሾሙ ሀሳብ ነበር። በሰዎች መካከል ፍትህ የሚያሰፍን፣ አላህ ባወረደው መጽሐፍ የሚፈርድ፣ በፍትህ ሂደት ከማንም የማይከጅል ወይም ማንንም የማይፈራ ሁነኛ ዳኛ ይፈልጋሉ። ዑመር ምርጫቸው ከሁለት ሰዎች ላይ አረፈ። አንዱን ከሌላኛው ማስበለጥ ግን አቃታቸው። ሁለቱም ዲንን በወጉ ያውቃሉ፣ ሀቅ ላይ ጽኑዎች ናቸው። ሁለቱም በሳል እና አስተዋይ አእምሮ አላቸው። ነገሮችን በጥልቀት ይመለከታሉ። አንደኛውን በአንዱ ጉዳይ ሲያስበልጡ፣ ሌላኛውን በሌላ ጉዳይ ሚዛን ደፍቶ ያገኙታል። ሌሊቱ እንዲሁ ሲያሰላስሉ አለፈ። የኢራቅ ባለሟላቸው የነበረውን አዲይ ቢን አጣ በወቅቱ ደማስቆ ውስጥ ከእርሳቸው ጋር ነበር። ሲነጋ ጠሩትና ኢያስ ኢብን ሙዓዊያህ አልሙዝኒን እና ቃሲም ኢብን ረቢዓህ አልሐሪስን በመጥራት በጠንካራ የዳኝነት ጉዳይ ላይ እንዲያነጋግራቸው፣ ከዚያ በኋላ አንዳቸውን መርጦ እንዲልክ አዘዙት። ዓዲይ ታዛዥ ነኝ ሲል ትዕዛዙን ተቀበለ። ዓዲይ ሁለቱንም ጠራና አነጋገራቸው። አሚር አልሙእሚኒን እድሜያቸውን ያርዝመውና አንደኛችሁን የበስራ ዳኛ አድርጌ እንድሾማችሁ አዘውኛል፣ ምን ይታያችኋል? ሲል ጠየቃቸው። አንዱ የሌላኛውን እውቀት፣ የህግ ችሎታና መልካም ባህሪ እያወሳ ለቦታው ተገቢው ባልንጀራው መሆኑን ገለጸ። ይህን ጉዳይ እልባት ሳታደርሱ ከዚህ ቦታ አትነሱም ሲል ዓዲይ አስረዳ። ኢያስ እንዲህ አለ። አሚር ሆይ፣ ስለ እኔና ስለ ቃሲም የኢራቅ እውቅ አሊሞች የሆኑትን ሐሰን አልበስሪን እና ሙሐመድ ቢን ሲሪንን ጠይቅ። ከሁለታችን አንዳችንን ለመለየት ከነዚህ ከሁለቱ የተሻለ ሰው የለም። ቃሲም ሁለቱንም አዘውትሮ ይጎበኛቸው ነበር። ኢያስ ግን እንዲህ አይነት ግንኙነት የለውም። ኢያስ ባልንጀራው ቃሲም እንዲመረጥ ነገሮችን እያመቻቸ መሆኑን ቃሲም ተረዳ። ምክንያቱም እነዚህን ሁለት አሊሞች አሚሩ ካማከራቸው ያለ ጥርጥር ቃሲምን ይመርጣሉ። ይህኔ ቃሲም ሀሳቡን ገለጸ። አሚር ሆይ፣ ስለኛ ማንንም አትጠይቅ። ብቸኛ በሆነው አምላክ ስም እምላለሁ፣ ኢያስ የአላህን ዲን ከኔ በተሻለ ያውቀዋል። ፍርድ አሰጣጥ ላይም ያለ ጥርጥር ይበልጠኛል። ይህ መሐላዬና አባባሌ ውሸት ሆኖ ካገኘኸው ውሸታምን ሰው ዳኛ አድርገህ መሾምህ አግባብ አይደለም። እውነቴን ከሆነ ደግሞ በላጩ እያለ ከእርሱ ያነሰውን ሰው መሾምህ ተገቢ አይሆንም። ኢያስ ወደ አሚር ዞረና ሀሳቡን እንዲህ ሲል ተናገረ። አሚር ሆይ፣ አንድ ሰው ዳኛ እንዲሆን ጠራኸው፣ ከጀሃነም አፋፍ ላይ አቆምከው። በሐሰት መሐላ ራሱን ከዚህ ጣጣ ቢያድን ነውር አይደለም። ለመዋሸቱ አላህን ምህረት ይጠይቃል። ከሚፈራው የአላህ ቅጣትም ራሱን ያድናል። ዓዲ በመጨረሻ ወሰነ። እንዲህ አይነት ጥልቅ ግንዛቤ ያለ ሰው ነው ዳኛ ሊሆን የሚገባው። ኢያስን የበስራ ዳኛ አድርጎ ሾመው። ዛሂዱ ኸሊፋ ዑመር ኢብኑ አብዱልአዚዝ የበስራ ዳኛው አድርጎ የሾመው ይህ ሰው ማን ነው? በሀቲም ቸርነት፣ በአህነፍ ኢብን ቀይስ ታጋሽነትና በአምር ጀግንነት ምሳሌ እንደተሰጠ ሁሉ የብስለት ምሳሌ የተደረገው ይህ ሰው ማን ነው? እውቁ ገጣሚ አቡ ተማም ነው አህመድ ኢብን ሙዕተሲምን ሲያወድስ ይህን ምሳሌ ያቀረበው። በአምር ጀግንነት፣ ከሀቲም ቸርነት፣ ከአሕነፍ ታጋሽነትና ከኢያስ ብስለት አዋህዶሃል። የዚህን ሰው ታሪክ ከመነሻው ጀምረን እንተርክ። ድንቅ የሆነ ታሪክ ያለው ሰው ነው። ኢያስ ኢብን ሙአዊያ ኢብን ጉራህ አልሙዝኒ እንደ ሂጅሪ አቆጣጠር በ46ኛው ዓመት ነጅድ ውስጥ የማማህ በምትባል መንደር ተወለደ። ከቤተሰቡ ጋርም ወደ በስራ ተዛወረ። ከዚያ ነው እውቀት የቀሰመው። በወጣትነት ዘመኑ ወደ ደማስቆ በመመላለስ በሕይወት ከቀሩት ሰሃቦችና ከታላላቅ ታቢዒዮች ዘንድ እውቀት ቀስሟል። ይህ የሙዝኒ ወጣት ብስለት የተንጸባረቀው ገና ልጅ እያለ ጀምሮ ነው። ከልጅነት ዘመኑ አንስቶ ዝናው አገር አዳርሷል። አንድ አይሁድ ትምህርት ከሚሰጥበት ቦታ ሂሳብ ይማር ነበር። አንድ ቀን የመምህሩ አይሁድ ባልንጀሮች ከመማሪያ ስፍራው ወጡና ስለ ሃይማኖት መነጋገር ጀመሩ። ኢያስ ልጅ ቢሆንም የሚሉትን ይሰማል። መምህሩ ለባልንጀሮቹ የሙስሊሞች ጉዳይ አይገርማችሁም? ጀነት ውስጥ እንመገባለን ግን ወደ መጸዳጃ አንሄድም ይላሉ ሲል ተናገረ። ኢያስ ወደ መምህሩ ዞረና በጨዋታችሁ እንድሳተፍ ፍቀዱልኝ ሲል ጠየቀ። መምህሩም ተሳተፍ አለው።
ልጁም በዱንያ ውስጥ የሚበላ ነገር ሁሉ በአካል በቆሻሻ መልክ ይወጣልን? ሲል ጠየቀ። አይወጣም አለ መምህሩ። የማይወጣው ክፍል የት ይሄዳል? ልጁ ጠየቀ። መምህሩም ለአካላችን ምግብ ይሆናል ሲል መለሰ። ይህ ወጣትም በዱንያ ውስጥ ከምንመገበው ከፊሉ በሰውነታችን ውስጥ የሚቀር መሆኑን ካመንን በጀነት ሁሉም ቢቀር ምን ያስገርማል? ሲል መለሰ። መምህሩም እጁን እያወዛወዘ የተረገምክ ልጅ አለው። ይህ ልጅ እያደገ ሲመጣ የፈጣንነቱና የብስለቱ ዝናም እየጨመረ ሄደ። እንደሚባለው ገና ወጣት እያለ ወደ ደማስቆ ገባ። በአንድ ጉዳይ ላይ ከአንድ የደማስቆ ሽማግሌ ጋር ተወዛገቡ። በመረጃ ሊያሳምነው አልቻለም። ወደ ፍርድ ቤት ወሰደው። ከዳኛው ፊት ሲቀርቡ ጮሆ መናገር ጀመረ። ዳኛው ድምፅህን ዝቅ አድርግ፣ በእድሜ የገፋ ትልቅ ሰው ናቸው አለው። ኢያስም ግና ሀቅ ከእርሳቸው የበለጠ ትልቅ ነው አለ። ዳኛው ተቆጣና ዝም በል አለው። እኔ ዝም ካልኩ እኔን ሆኖ መረጃዬን ማን ሊናገርልኝ ነው ሲል መለሰ። ዳኛው ቁጣው ይበልጥ ጨመረና ወደዚህ ችሎት ከገባህ ጀምሮ ከንቱ ነገር እንጂ ስትናገር አላየሁህም አለው። ኢያስም አላህ አጋር የሌለው ብቸኛ አምላክ ነው፣ ይህ ሀቅ ነው ወይስ ከንቱ አለ። ዳኛው ከቁጣው ቀዝቀዝ ብሎ ይህ እውነት ነው፣ በካዕባ ጌታ እምላለሁ አለ። ይህ ወጣት ለእውቀት ራሱን ሰጠ። የቻለውን ያህልም ከእውቀት ውቅያኖስ ተጎነጨ። በመጨረሻም ታላቅ ዓሊም ለመሆን በመብቃት በዕድሜ ከእርሱ በጣም የሚልቁ ሰዎች ሁሉ የእውቀት አባት በመሆን ያስተምር ጀመር። አብዱልመሊክ ኢብን መርዋን ኸሊፋ ሳይሆን በፊት ኸሊፋ በሆነበት ዓመት በስራን ጎብኝቶ ነበር። ኢያስ ያኔ ገና ጺም እንኳ ያላበቀለ ወጣት ሆኖ አገኘው። ከጀርባው አራት የቁርአን አዋቂዎች ተከትለውታል። ሁሉም ጺም አላቸው። ታላላቅ መሆናቸውን የሚያሳይ ካባም ደርበዋል። አብዱልመሊክ ይህንን ሲያይ ከመካከላቸው አንድ እንኳ የሚቀደም ጠፍቶ ይህን ልጅ ያስቀድማሉን? አለና ኢያስን እድሜህ ስንት ነው? አለው። ኢያስም እድሜውን ያስረዝመው ኡሳማ ኢብን ዘይድ፣ አቡበክር እና ዑመር ያሉበትን ሰራዊት እንዲመራ ነቢዩ ሰለላሁ ዐለይሂ ወሰለም በመረጡት ጊዜ የነበረውን እድሜ ያክል ነው የኔም እድሜ ሲል መለሰ። አብዱልመሊክም እንግዲያውስ ተቀደም፣ አላህ ይባርክህ አለው። በዚያው ዓመት ሰዎች የረመዳንን ጨረቃ ሊፈልጉ ወጡ። ታላቁ ሰሃባ አነስ ኢብን ማሊክ አብረዋቸው ነበሩ። በወቅቱ አዛውንት ነበሩ። እድሜያቸው 100 ሊሞላ ተቃርቧል። ሰዎች ወደ ሰማይ ተመለከቱ፣ ግን ምንም ነገር አላዩም። አነስ በበኩላቸው ሰማዩ ላይ አፈጠጡና ጨረቃዋን አየሁት፣ ያው እዚያ ላይ አሉ። በእጃቸውም ያመላክቱ ጀመር። ሰዎቹ ግን ሊያዩት አልቻሉም። ኢያስ አነስን ተመለከታቸው። የቅንድባቸው ረጅም ፀጉር ወደ ታች ወርዳ ዓይናቸውን እንደሸፈነች አስተዋለ። አደብ በተሞላበት ሁኔታ ፈቃድ ጠየቃቸው። እጁን ዘረጋና ፀጉሯን ከዓይናቸው ላይ አስወግዶ የአላህ መልእክተኛ ባልደረባ ሆይ፣ አሁንስ ጨረቃዋን እያዩት ነው ሲል ጠየቃቸው። አነስ ወደ ሰማይ ተመለከቱና አሁን እየታየችኝ አይደለም፣ እያየኋት አይደለም አሉ። የኢያስ ብስለትና ጥበብ በስፋት ተሰማ። ዝናው በየአገሩ ናኘ። ሰዎች ከየአቅጣጫው እየመጡ በሃይማኖትም ሆነ በሌላ እውቀት ያስቸገራቸውን ጥያቄ ያቀርቡለት ጀመር። ከፊሎቹ እውቀትን ፈልገው ሲሆን፣ ሌሎቹ ደግሞ እርሱን ለመፈተንና ለመሞገስ ሲሉ ነው። ለፈተና ከመጡ ሰዎች መሃል አንድ ፋርሳዊ የጎሳ አለቃ ይገኝበታል። ኢያስ ከሚያስተምርበት ቦታ ድረስ መጣና ስለ አስካሪ መጠጥ ምን ትላለህ ሲል ጠየቀው። ሐራም ነው አለ ኢያስ። ለምን ሐራም ሆነ? ምክንያቱም እህልና ውሃ ተቀላቅለው እንዲፈሉ ተደረገ እንጂ የተጨመረበት አዲስ ነገር የለም አለው። ኢያስ ጨረስክ ወይስ የቀረህ ጥያቄ አለ አለ። አዎ ጨርሻለሁ በማለት ሰውየው መለሰለት። እንግዲያውስ ላስረዳህ አለና ቀጠለ ኢያስ። አንድ እፍኝ ውሃ ይዤ ፊትህን ብመታህ ያመሃል ሲል ሰውየውን ጠየቀው። አያመኝም። አንድ እፍኝ አፈር ይዤ ብመታህስ? አያመኝም። እፍኝ እህል ይዤ ብመታህስ? እርሱም አያሳምመኝም። አፈሩን ከእህሉ ጋር ቀላቅዬ በውሃ ከለወስኩት በኋላ እስኪደርቅ ፀሐይ ላይ ባስቀምጠውና ሲደርቅ በእርሱ ብመታህ ያመሃል አለው። አዎ ያመኛል፣ ሊገለኝም ይችላል አለ። አስካሪ መጠጥም እንዲህ ነው። የተለያዩ ክፍሎች ሲቀላቀሉና ሲፈላ ሐራም ይሆናል ሲል አስረዳው። ኢያስ ዳኛ በሆነ ጊዜ ፈጣንና ብልህ አሳቢ፣ ዘዴኛና እውነታን ለማውጣጣት የነበረውን ልዩ ችሎታው የሚያመለክት ገጠመኞች ተከስተዋል። ከእነዚህም ውስጥ ይህ ይገኝበታል። ሁለት ሰዎች ከእርሱ ዘንድ ተካሰው ቀረቡ። አንደኛው ከሌላኛው ዘንድ ገንዘብ በአደራ መልክ ማስቀመጡንና በኋላ ሲጠይቀው እንደካደው ተናገረ። ኢያስ ሌላኛውን ስላደራው ጠየቀው። አላስቀመጠም ሲል ካደ። ምስክር ካለውም ያቅርብ፣ ካልሆነ እኔ ትክክል ስለመሆኑ በመሐላ አረጋግጣለሁ በማለት ሞገተ። ኢያስ ይህ ሰው በመሐላ የሰው ገንዘብ እንዳይበላ ሰጋ። ወደ ከሳሽ ዞሮ ገንዘቡን የሰጠኸው የት ቦታ ነው? አለ። እዚህ ቦታ ላይ ሲል ተናገረ። ከዚያ ቦታ ምን ይገኛል? ትልቅ ዛፍ አለች። ከስሯ ተቀመጥን፣ ከጥላዋ ተጠለልን፣ አብረን ምግብ በላን። መሄድ ስናስብ ነው ገንዘቡን የሰጠሁት። ኢያስም እንግዲያውስ ወደዚያ ቦታ ሂድ፣ ምናልባትም እዚያ ስትደርስ ገንዘብህን የት እንዳስቀመጥክ ታስታውስህ ይሆናል። በወቅቱ ምን እንዳደረክም ትዝ ይልሃል። ወደ እኔ ተመልሰህም ያየኸውን ንገረኝ አለው። ሰውየው ወደዚያች ስፍራ ሄደ። ኢያስ ተከሳሹን ከሳሽ እስኪመለስ ድረስ ተቀምጦ እንዲጠባበቅ አዘዘው። ተቀመጠ። ኢያስ ወደ ሌሎች ባለጉዳዮች ዞሮ ፍርድ መስጠቱን ቀጠለ። በየመሃሉ ግን ተከሳሹን በጨረፍታ ያየዋል። መረጋጋቱን ሲያረጋግጥ ባልንጀራህ ገንዘቡን ከሰጠህ ቦታ አሁን ይደርሳል ብለህ ታስባለህን? ሲል በድንገት ጠየቀው። ተከሳሹም ሳያስበው አይደርስም፣ ቦታው ሩቅ ነው አለ። ኢያስም አንተ የአላህ ጠላት፣ ገንዘቡን የወሰድክበት ቦታ እያስታወስክ ትክዳለህ፣ ቀጣፊ ነህ አለው። ሰውየው ደነገጠ፣ ክህደት መፈጸሙን አመነ። ኢያስ ከሳሽ እስኪመጣ አስሮ አቆየው፣ ገንዘቡንም እንዲመልስለት አዘዘው። አንድ ጊዜም እንዲሁ ሁለት ሰዎች ከራስ ላይ በሚደረጉ ፎጣዎች ተጣሉ። አንደኛው አረንጓዴና አዲስ ሲሆን ሌላኛው ቀይና አሮጌ ነው። ከሳሽ ልታጠብ ወንዝ ስወርድ አዲሷን አረንጓዴ ፎጣዬን ከወንዙ አጠገብ ከልብሶቼ ጋር አስቀመጥኩ። ባላጋራዬም ቀዩን ፎጣውን ከኔ ፎጣ አጠገብ አስቀምጦ ወደ ወንዝ ወረደ። ቀድሞኝ መጥቶም ልብሱን ከለባበሰ በኋላ የኔን ፎጣ ለብሶ ሄደ። ወዲያው ከወንዝ ወጥቼ ተከተልኩት። ፎጣዬን እንዲሰጠኝም ጠየቅኩት። የኔ ናት ሲል ድርቅ አለ በማለት ከሰሰ። አንተስ ምን ትላለህ? አለ ኢያስ ተከሳሹን። የራሴ ፎጣ ናት፣ በእጄ መገኘቷ የኔ ለመሆኗ ማረጋገጫ ነው ሲል መለሰ። ምስክር አለህን? አለው ከሳሹን። የለኝም አለ። ኢያስ ረዳቱን ማበጠሪያ እንዲመጣለት አዘዘ። አመጣለት። የተከሳሾቹን ጸጉር ያበጥር ጀመር። ከአንደኛው ጸጉር ውስጥ ቀይ የልብስ ክር፣ ከሌላኛው ውስጥ ደግሞ አረንጓዴ አገኘ። ቀይ ክር ላገኘበት ሰው ቀዩን ፎጣ፣ አረንጓዴ ክር ላገኘበት ደግሞ አረንጓዴውን ፈረደላቸው። ሌላም በፍጥነት የማሰብ ታሪክ አለው። ለምሳሌ ኩፋ ውስጥ ለሰዎች መልካምና አላህን የሚፈራ መስሎ የሚታይ ሰው ነበር። በዚህ አስመሳይ ባህሪው ሰው ሁሉ ያከብረዋል፣ ያወድሰዋል። ብዙ ሰዎች ጉዞ ሲያስቡ አደራ ያስቀምጡበታል። ሞት እንደቀረበ ሲታሰባቸው የኑዛዜ ምስጢራቸው ማረፊያ ያደርጉታል። አንድ ሰው አደራ አስቀመጠበት። ሰውየው አደራውን ሊወስድ ሲመጣ ይህ ሰው ካደው። ሰውየው አማራጭ አላገኘም። ከኢያስ ዘንድ ሄደና ከሰሰ። ኢያስም ባላጋራህ ወደ እኔ መምጣትህን አውቋልን? አለው። አላወቀም ሲል መለሰ። እንግዲያውስ አሁን ሂድና ነገ ተመለስ አለው። ከዚያም ኢያስ ወደ ተከሳሹ እንዲህ የሚል መልእክት ላከ። ከኔ ዘንድ አሳዳጊ የሌላቸው የቲሞች ሀብት የሆነ ብዙ ገንዘብ አለ። ካንተ ዘንድ ላስቀምጠውና የኑዛዜያቸው ጠባቂ ትሆን ዘንድ አስቤያለሁ። ቤትህ ጥብቅ ነውን? ጊዜስ ታገኛለህ? ሰውየውም ዳኛ ሆይ አዎን ሲል መለሰ። እንግዲያውስ ከነገ በኋላ ከኔ ዘንድ ና። ከመምጣትህ በፊት ለዕቃው ማኖሪያ ቦታ አዘጋጅ፣ ሁለት የዕቃ ተሸካሚም አምጣ በማለት ላከበት። በቀጣዩ ቀን ከሳሽ መጣ። ኢያስም ገንዘብህን ጠይቀው፣ ከካደህም ዳኛ ዘንድ እከስሃለሁ በለው ሲል አዘዘው። ሰውየው አደራውን ካስቀመጠበት ሰው ዘንድ መጣና ጠየቀው። አሁንም ካደው። ካልሆነ ከዳኛው ዘንድ እከስሃለሁ አለው። ይህን ሲሰማ ወዲያው መለሰለት፣ ይቅርታም ጠየቀው። ከሳሽ ወደ ኢያስ ተመለሰ። ገንዘቤን ሰጥቶኛል፣ አላህ ምንዳህን ይክፈልህ አለው። አስመሳዩ ሰው በቀጠሯቸው መሰረት በቀጣዩ ቀን ሁለት ተሸካሚዎች ይዞ ኢያስ ዘንድ መጣ። ኢያስ ሰውየውን አጋለጠው። ክፉ ሰው ነህ፣ የአላህ ጠላት ሲል ገሰጸው። ዲኑን የዱንያ ማደኛ አድርገኸዋል በማለት ወቀሰው። ኢያስ እንዲህ በሳልና ፈጣን ቢሆንም ከእርሱም በላይ ፈጣንና በመረጃ አፉን የሚያስይዘው ሰው አጋጥሞታል። ስለ ራሱ ሲናገር እንዲህ ብሏል። ከአንድ ሰው ውጪ ማንም አላሸነፈኝም። ነገሩ በበስራ ውስጥ በዳኝነት ቦታ ላይ ነበርኩ። አንድ ሰው ከኔ ዘንድ ገባ። የእገሌ የአትክልት ቦታ የእገሌ ነው ሲል መሰከረ። ቦታውንም በትክክል ገለጸልኝ። ምስክርነቱን መፈተን ፈለግኩና የአትክልቱ ቦታ ውስጥ የሚገኙ ዛፎች ቁጥራቸው ስንት ነው አልኩት። ትንሽ አሰብ አደረገና የተከበሩ ዳኛ፣ ከዚህ ቤት ውስጥ መፍረድ ከጀመሩ ምን ያህል ጊዜ ሆኖት አለ። ይህን ያህል ዓመት አልኩት። የጣሪያው እንጨቶች ቁጥራቸው ስንት ነው አለኝ። እውነትም አላውቅም ነበር። ምስክርነትህ ትክክል ነው አልኩና አጸደቅኩለት። ኢያስ ኢብን ሙአዊያ ዕድሜያቸው 76 ዓመት ሲሞላቸው እርሳቸውና አባታቸው በሁለት ፈረሶች ላይ ሆነው አብረው ሲጓዙ በህልም አዩ። አንዳቸው ሌላኛውን አይቀድምም። አባታቸው የሞቱት በ76 ዓመታቸው ነበር። በዚያችው ሌሊት ኢያስ ወደ አልጋቸው ሲያመሩ ለቤተሰቦቻቸው ይህ ሌሊት ምን እንደሆነ ታውቃላችሁን? ሲሉ ጠየቁ። አናውቅም አሏቸው። አባቴ የሞተው በዚህ ሌሊት ነበር አሉ።
ሲነጋ ከአልጋቸው ላይ ሞተው ተገኙ። ዳኛውን ኢያስን አላህ ይዘንላቸው። በአእምሮ ብስለትና ፍጥነት ፈጥኖ በማሰብ እንዲሁም ሀቅን በማፈላለግና በማግኘት የዘመናቸው ፈርጥ ነበሩ።